ሰላም ውድ ተመልካቾቻችን፣ በሸዋ ከሰም አካባቢ ውጊያዎች እንደነበሩ እና አሁንም ውጥረት እንዳለ መረጃዎች ደርሰውናል። በዚህ ጉዳይ ላይ ልናናግረው የአማራ ፋኖ በሸዋ ምክትል የህዝብ ግንኙነት ኃላፊ የሆነውን ፋኖ ንጋቱ ይታፈሩን መስመር ላይ አግኝተነዋል። በጣም ነው የማመሰግነው ፋኖ ንጋቱ። እንደ ዘወትሩ ምንድነው ውጊያ እንደነበረ የሰማነው እና እስቲ በዝርዝር ምን እንደተፈጠረ ግለጽልን።
አመሰግናለሁ ፋሲል። ያው እንግዲህ የአማራ ፋኖ ሸዋ እዝ እንግዲህ የተለያዩ ክፍለ ጦሮች አሉ። ክፍለ ጦሮቹ የጠላትን አከርካሪ በመስበር ያው በተደጋጋሚ ብዙ ጀብድ በመስራት ይታወቃል። ብዙ ስራዎች ተሰርቷል። አሁንም እንደ ወትሮ ትናንትና የጠላት ኃይል እንግዲህ በዚሁ በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ስር ካሉ በሚተዳደሩ አካባቢዎች ማለትም በሀገረ ማርያም እና በበረሀት እንዲሁም በምንጃር ከፍተኛ ኃይል አስገብቷል። እንዲሁ ኃይል ባስገባበት አካባቢ በተለይ በሀገረ ማርያም የኃይለ ማርያም ማሞ ብርጌድ በሚንቀሳቀስበት አካባቢ ላይ በሁለት ታዳጊ ከተማዎች ላይ የአገዛዙ ኃይል ባልተለመደ መልኩ ከባባድ መሳሪያዎችን በዚሁ በታዳጊ ከተሞች ይዞ በመግባት በሁለቱም ከተሞች ፋኖች ይንቀሳቀሱበት ነበር። በዛ ከተማ እንግዲህ በሁለቱም ጋር ዙ 23 ዲሽቃ እና የተለያዩ ከባባድ መሳሪያዎችን ይዞ በመግባት እንግዲህ የፋኖ ኃይሉን ለመምታት ውጊያ ሲደረግ ነው የዋለው በትናንትናው ዕለት። በዚሁ በሀገረ ማርያም ከሰም ወረዳ በኮረማሽ ታዳጊ ከተማ ትናንትና 12 ሰዓት ጀምሮ፣ እንግዲህ ኮረማሽ ከታዳጊ ከተማ ከአዲስ አበባ 55 ኪሎ ሜትር ርቀት ላይ የሚገኝ ነው። በዚሁ ላይ ውጊያ 12 ሰዓት አካባቢ ሲያደርግ ነበር። የጠላት ኃይል ወረራ ለማድረግ በመጣበት ሰዓት የፋኖ ኃይሉ ቦታ ቦታውን ይዞ እንግዲህ ራሱን መከላከያ ኃይል ብሎ የሚጠራው የስርዓት ጠባቂ ቡድን እሱ ላይ ከፍተኛ ጉዳት ሲያደርስበት በቡድን መሳሪያ ቀጥታ አሻግሮ ፋኖች እንግዲህ ካሉበት በብዙ ርቀት ወዳለበት ወደ ከተማው ወደ ኮረማሽ ከተማ በዲሽቃ ማነው በዙ 23 እና በሞርተር ንጹሐን ላይ ጉዳት ሲያደርስ፣ በተለይ መኖሪያ ቤት ላይ እና የህዝብ መገልገያ ተቋማት ላይ ጉዳት ሲያደርስበት የፋኖ ኃይሉ ተጨማሪ ጉዳት እንዳይደርስ ኃላፊነት በመውሰድ ከተማውን ለቀንለት እንውጣ በማለት ከምሽጋቸው ወጥተው ከተማውን እንግዲህ እንዳይደበድብ ትልቅ ኃላፊነት በመውሰድ ከተማውን ለቀው ወጥተዋል። እሱም ትላንትና የጠላት ኃይል የሚባለው ወይም ወራሪው ኃይል ገብቷል። ይሁን እንጂ በገባበት ወዲያው እረፍት ነው የነሱት። በማምሻ አዳራቸውን እስከ 6 ሰዓት እንዲሁ በሽምቅ ገብተው ሲዋጉት ነው ያመሹት። ሌላው በዚሁ በሀገረ ማርያም ከሰም ወረዳ ማለት የኃይለ ማርያም ማሞ ብርጌድ በሚንቀሳቀስበት በጎርፎ ታዳጊ ከተማ፣ እንግዲህ የታዳጊ ከተማ ከወረዳው መቀመጫ ሾላ ገበያ ከተማ 12 ኪሎ ሜትር ርቀት ላይ ነው የምትገኘው በስተ ምስራቅ አቅጣጫ። እዛ ላይም እንዲሁ ዙ 23 እና ከባባድ መሳሪያዎችን ይዞ ወደ ንጹሐን በርቀት ሲተኩስ ንጹሐኖች እንዳይጎዱ እንደዚሁ የመሰረተ ልማት እንዳይጎዳ በሚል አሁንም የፋኖ ኃይሉ ኃላፊነት በመውሰድ ከዛው አካባቢ ልፍ ብሎ ምሽግ ይዟል። ሲዋጋ ነው የዋለው። እንግዲህ በዚህም ከፍተኛ ኪሳራ ደርሶበታል ያገዛዙ ኃይል። ሌላው ቤተክርስቲያን አካባቢ ነበር እንደገና ልፍ ብሎ ምሽግ ለመያዝ የሞከረው። የፋኖ ኃይሉ አዳራቸውን እስከ ሌሊቱ 6 ሰዓት የኃይለማርያም ማሞ ብርጌድ ፋኖች እስከ ሌሊቱ 6 ሰዓት ድረስ በሽምቅ ገብተው ሲዋጉት ነበር። ከምሽጉም አስለቅቀውት ወደ ከተማው እንዲሄድ አድርገውታል። በዚህም ከፍተኛ ጉዳት ደርሶበታል። እሱ በከባድ መሳሪያ እያሻገረ የንጹሐን ቤት እንዳይመታ በሚል እንግዲህ በዚህ ትልቅ ኃላፊነት ይሄን በመወጣት፣ ሌላው በዚሁ የሀገረ ማርያም ከሰም ወረዳ የወረዳው መቀመጫ በሆነች ሾላ ገበያ ከተማ የፋኖ ኃይሉ ምሽት ላይ ከቦ በመግባት አመራሮቹን በተቻለ መጠን በህይወት እንዲያዙ ካልተቻለ እርምጃ ለመውሰድ ነበር የገቡት። ነገር ግን አመራሮቹ የፋኖ ኃይሉ እንደገባ መረጃ ስለደረሳቸው ቀድመው ፈርጠው ወጥተዋል። በዚህ ልክ ሲያስጨንቁት ነው የጠላትን ኃይል የዋሉት ያደሩት እስከ ሌሊቱ 6 ሰዓት። እንግዲህ በኃይለ ማርያም ማሞ ብርጌድ ፋኖዎች እና በጥምር ኃይሉ ወይንም መከላከያና ሚሊሻው አብረው ሆኖ ሲዋጋ ነው የዋለው። ጦርነቱን ለየት የሚያደርገው ከ2 ቀን በፊት፣ ውጊያው ሊደረግ ከ2 ቀን በፊት በዚሁ በወረዳው ያሉ የአማራ አድማ ብተናዎችን እንግዲህ ስርዓቱ ሙሉ ለሙሉ ጭኖ ከነትጥቃቸው ከነ አጠቃላይ ሰው ኃይል ሙሉ ጭኖ ወደ ደብረ ብርሃን ወስዷቸው በመከላከያና በሚሊሻ ነው ሲያዋጋ የዋለው። በዚህ ልክ ጦርነቶች ሲደረጉ ውለዋል ማለት ነው። ከዚህ ጋር በተያያዘ እዚሁ በከሰም ክፍለ ጦር ስር ያለ በበረት አካባቢ የሚንቀሳቀሰው ተስፋ ብርጌድ እንዲሁ በአራት አካባቢ የአገዛዙ ኃይል ፋኖዎች ያሉበት ወደሚባለው ቦታ ላይ በከባድ መሳሪያ እንግዲህ ተራራዎችን ሲደበድብ ነው የዋለው። በአከርሚት በ04 05 እና በምንታምር አካባቢ ላይ እንደዚሁ ውጊያ ሲያደርግ ነበረ እና አሁንም ውጥረቶች አሉ። የፋኖ ኃይሉም በቂ ዝግጅት አድርጎ እየጠበቀ ነው። የመከላከያ ኃይሉም በዛው ልክ ወይንም ራሱን ጥምር ጦር ብሎ የሚጠራው ኃይል በዛው ልክ ውጥረት ላይ ነው ያሉት ሁለቱም እና ያ ቀጠና በዚህ ልክ የጦርነት ውሎ ነበረው። ትናንትና በጣም በርካታ ኃይል በዚሁ ቀጠና በከሰም ክፍለ ጦር ነበልባል ብርጌድ። ይህ ብርጌድ እንግዲህ በምንጃር አካባቢ የሚንቀሳቀስ ነው። ነበልባል ብርጌድ እነሱ ወዳሉበት አካባቢ ብሎ ወዳሰቡ ወደ ሸንኮራ፣ ወደ ምንጃር ማለት ነው፣ ሸንኮራ ንዑስ ወረዳ ላይ ከፍተኛ ቁጥር ያለው ኃይል ምናልባት የመከላከያን ዩኒፎርም ይልበስ እንጂ የኦሮሚያ ልዩ ኃይል እንደሆነ ነው መረጃው እንግዲህ የደረሰን። ከሞጆ አካባቢ በማንቀሳቀስ ወደዛ ኃይል ያስገባበት ሁኔታ አለ። የፋኖ ኃይሉም ቦታ ቦታውን ይዞ የጠበቀ ነው። እንዲህ የሚመስል እጅግ በጣም ያገነገነ ወረራ በሚመስል መልኩ ከዛም ባለፈ ንጹሐኖችን target ያደረገ ሙሉ አማራ ጠል መሆኑን በደንብ ያሳየበት የወረራ ውጊያ ነው እያደረገ ያለው። የፋኖ ኃይሉም ያው ቦታ ቦታውን ይዞ እየጠበቀ ነው። ይህን ይመስላል እንግዲህ አጠቃላይ በትላንትናው ዕለትና ዛሬ አዳር የነበሩ የጦር እንቅስቃሴዎች በአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር በኩል የነበሩ አጠቃላይ የጦር ውሎችና የአዳር የጦር እንቅስቃሴዎች ይህን ይመስሉ ነበር። ፋሲል።
ስለዚህ በአካባቢው ከባድ የሚባል ውጊያ እየተካሄደ ነው፣ ወይም መከላከያ ወይም ጥምር ኃይሉ ብዛት ያለው ሰራዊት በማሰለፍ በዛ አካባቢ የሚንቀሳቀሰውን የሸዋ ፋኖን ለመውጋት ትልቅ የተባለውን ዘመቻ እያካሄደ ነው ማለት ይቻላል።
ይመስላል። አጠቃላይ እንቅስቃሴው የሰራዊት ብዛት እና ይዟቸው የተንቀሳቀሰው የጦር መሳሪያ ብዛቱን በዛ ልክ ይመስላል። ነገር ግን ፋኖ ያው ከዚህ በፊት ከጠላት ኃይል በመማረክም የጠላትን ኃይል በማስኮብለልም የውስጥ ደህንነት በመስራት በተለይ የአማራ አድማ ብተናና የአማራ ሚሊሻ ላይ ከፍተኛ ትስስር በመፍጠር የውስጥ ደህንነት በመስራት ያስኮበለላቸው በርካታ ትጥቅ ያላቸው የሚሊሻ ኃይልና የአድማ ብተና ኃይሎች አሉ። በዛ ኃይሉን ስላጠናከረ የፋኖ ኃይሉ በሰው ኃይልም በትጥቅም ስላጠናከረ ያው የሚመክትበት በቂ ኃይል አለው። ነገር ግን መንግስት በዛ ልክ የተንቀሳቀሰ ነው እና ብዙም ያን ያክል እንግዳ አይደለም። ከአሁን ፊትም እንዲሁ ሞክሮ እንግዲህ ከፍተኛ የሚባሉትን አየር ወለድ ኮማንዶዎችን እና የባህር ኃይል ሳይቀር አሰማርቶ ነበር በዚሁ ቀጠና። ነገር ግን ተመቶ ነው የወጣ። አሁን ያመጣቸው በቂ ስልጠና ያልወሰዱ፣ እድሜያቸውም ያን ያክል የጦርነት ልምድም የሌላቸው፣ እድሜያቸው ትናንሽ የሆኑ ስለሆነ ለፋኖ እንደውም ጥሩ በለስ ነው ብለን ነው የምናስበው። ያስታጥቁናል፣ መልካም አጋጣሚ ነው ብለን ነው የምናስበው። በዚህ ልክ ግን እንቅስቃሴ እያደረገ መሆኑን ነው። ንጹሐኑ ላይ target ማድረጉ ነው እንጂ የፋኖ ኃይሉ ላይ target ቢያደርግ ችግር የለውም፣ የተለመደ ነው፣ ለጦርነት ነው የወጣ ነው። ግን ንጹሐን ቤቶች ላይ እና የመንግስት ማለት የማህበረሰብ መገልገያ ተቋማቶች ላይ target ማድረጉ እጅግ በጣም የሚያሳፍር ነው። ይሄንን ሁሉም ህዝብ እንዲረዳ እንፈልጋለን።
እስካሁን እንደው በመረጃ የሰበሰባችሁታል ምን ያህል ሲቪሎች ተገደሉ በአካባቢው በዚሁ በጦርነቱ ምክንያት? እንደዚሁም በመከላከያም በእናንተም ላይ የደረሰ ጉዳት ካለ data ው መረጃው ካላችሁ በአሃዝ መጥቀስ ትችላለህ?
ጥርት ያለ መረጃው በሰው ኃይል ላይ የደረሰው ጉዳት እጄ ላይ የለም። ነገር ግን በፋኖ ኃይሉ በኩል ከመቁሰል የዘለለ የተሰዋ የለም እስካሁን ድረስ። ነገር ግን በመከላከያውና በሚሊሻው በተወሰነ መልኩ በሚሊሻው በኩል በብዛት መከላከያው እንደተጎዳ ነው ያለኝ መረጃ። ሌላው የቁስ ላይ ነው። ቁስ ላይ ለምሳሌ በኮረማሻ አካባቢ የህዝብ መገልገያ ተቋማት የሆኑ እንደ ፍርድ ቤት አይነትና ትምህርት ቤቶች በሞርተር ተመተዋል እና እንደዚህ አይነት ጉዳቶች ደርሰዋል እና የግለሰብ ቤቶችም በተመሳሳይ በሞርተር የተመቱበት ሁኔታ ነው ያለው።
አድማ ብተናዎችን ከግንባር አውጥተው ወደ መራቤቴ ወስደዋቸዋል ብለህ ነበር እና ነው ወደ ደብረ ብርሃን ወይ መራቤቴ?
ደብረ ብርሃን።
ደብረ ብርሃን። ለምንድን ነው ማለት ስላልታመኑ ነው ወይስ ሌላ ስልጠና ሊሰጣቸው ነው? ምክንያቱ ምንድን ነው?
እንግዲህ ያው እንደሚታወቀው ስርዓቱ ከዚህ በፊት የአማራ አድማ ብተናን ግልገል ፋኖ ብሎ ነው የሚጠራቸው። በተለይ የመከላከያው ኃይል ቅጽል ስማቸው የአማራ አድማ ብተና ግልገል ፋኖ ብሎ ነው የሚጠራቸው። አሁን በተለይ ጀነራሎቹ ካስተላለፉት ጥሪ ጋር ተያይዞ ስርዓቱ ከፍተኛ ጭንቀት ውስጥ ገብቷል። በአማራ አድማ ብተና ብዙ የመተማመን እንትን ያለው አይመስለኝም እና ይሄን ስጋት ስላደረበት ይመስለኛል ውጊያ ሊያደርግ ሲል እንግዲህ አድማ ብተናዎችን አውጥቶ ወደ ማዕከል የመሰብሰብ አዝማሚያ አለ። ምን ያደርጋል? ነገ ጠዋት ምናልባት ከአሁን በፊት የአማራ ልዩ ኃይልን ያው እንደሚታወቀው ሲበትን ከነ ትጥቁ ስለሆነ አሁን ደግሞ ትጥቃቸውን ተቀብሎ ምናልባት ወደ የቤተሰቦቻቸው ሊሸኛቸውም ሊሆን ይችላል። አለዛም ደግሞ ሌላ ተሀድሶ ወስደው እንደገና ወደ ጦርነት ሊያመጣቸው ሊሆን ይችላል። እንግዲህ የመንግስት አጠቃላይ እቅዱ ምን እንደሚመስል አናውቅም። ዞሮ ለአሁኑ ግን ከጦርነት ከተደረገባቸው ቅድም ከጠቀስኩልህ ከሀገረ ማርያም ሆነ ከሌሎች ቦታዎች ከየወረዳው የአማራ አድማ ብተናን ወደ ደብረ ብርሃን ወደ ዞኑ ማዕከል እየወሰዳቸው ነው ያለው። እንግዲህ ይህንን በቀጣይ የምናየው ይሆናል።
በጣም ነው የማመሰግነው ፋኖ ንጋቱ ይታፈሩ፣ የአማራ ፋኖ በሸዋ ምክትል የህዝብ ግንኙነት ኃላፊ። መልካም ጊዜ እመኝልሃለሁ።
እኔም አመሰግናለሁ ፋሲል።